ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ ቢቢኤን ነው።
ፕሬዝዳንት ኢሳያስ አፈወርቂ ዛሬ በሚከበረው በሰማዕታት ቀን ላይ ትልቅ የምስራች፣ ትልቅ ዜና አሰምተዋል። እጅግ አድርጌ ላመሰግናቸው እፈልጋለሁ። ለሳቸው መስማት እንዲችሉም ጥቂት ነገር በቋንቋቸው መናገር እፈልጋለሁ። ሓውና ፕሬዝዳንት ኢሳያስ ኣፈወርቂ፣ ሎማዓንቲ ንዝወሰድካዮ ሓዳሽ ብጣዕሚ ጽቡቕ ዝኾነ ሓሳብ ዘለኒ ምስጋና ክቐርበልካ ይፈቱ። ምስጋና ጥራሕ ዘይኮነስ ንዝሰዶ ቲም ከም ኣጋይሽ ዘይኮነስ ከም ኢትዮጵያዊ ተቐቢልና ንምምያጥ ድሉት ምዃኔን ኣብ ቢሮ ተቐቢለ ከም ዘራረቦም ክሓብረካ ይፈቱ። ብጣዕሚ ሓጎስ ይስምዓኒ። ሰላም ንህዝቢ ኤርትራ፣ ሰላም ንህዝቢ ኢትዮጵያ። ካብ ዝኾነ ግዜ ብፍላይ ሕጂ ሰላም ከም ኣድላይ ከም ዝኾነ ይኣምን። ነዚ ዝገበርካዮ መልሲ ድማ ብጣዕሚ ብሓጎስ ከም ንወስድ፣ ብሓባር ከም ንሰርሕ ክሓብረካ ይፈቱ። ይሄ ብቻ ሳይሆን ዛሬ የሚከበረው የሰማዕታት ቀን ለእኛም በጋራ የምናከብረው፣ በማንኛውም ምክንያት ለኤርትራ ሕዝብ ዲሞክራሲና ሰላም ብለው የተሰዉ ጓዶች፣ የተሰዉ ወንድሞች፣ እህቶች የሚከበርበት ቀን ስለሆነ በታሪካዊ ቀን የተነገረ ታሪካዊ ዜና አድርጌ ነው የምወስደው። ለኢትዮጵያ ሕዝብ፣ ለኤርትራ ሕዝብ ትልቅ ምስራች ነው። እንነጋገር፣ እንቀራረብ፣ እንመካከር፣ በፍቅር ችግራችን እንፍታ፣ በጋራ የበለጸገች ቀጠና ፈጥረን እንኑር የሚለውን ጥሪዬን በድጋሚ ለሁሉም ጉዳይ የሚመለከታቸው አካላት ማቅረብ እፈልጋለሁ። የኢትዮጵያና የኤርትራ ሕዝቦች መጻኢ ጊዜ ፍቅር፣ ሰላም፣ በጋራ መስራትና በጋራ ማደግ እንደሆነም የሚሰማኝን ነገር ላካፍላችሁ እፈልጋለሁ።
ቀኑ ረቡዕ ሰኔ 13 2010 ነው። ቢቢኤን ዕለታዊ ስርጭቱን ጀመረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን በመላው ዓለም የምትገኙ አድማጮቻችን እንደምን ውላችሁ አምሽታችኋል? ይህ የእናንተ የኛ የህዝብ ድምፅ የሆነው ቢቢኤን ነው። የፕሮግራም ዝርዝሮቻችን እነሆ። በቀዳሚነት መደበኛ የዕለቱ ዜና ከተደመጠ በኋላ ሀሩን ጠቅላይ ሚኒስትር አብይ አህመድ የሙስሊሙን ማህበረሰብ ችግር በውይይት ፈታለሁ ማለታቸውን አስመልክቶ ብዕራዊ ቅኝት አድርጓል። ከዜናው በኋላ የሚቀርብ ይሆናል። አቡ ቢላል ወጣቱ መሪና የሙስሊሞች ችግር መፍትሄ ከኢብኑ ዙቤር ጋር ቆይታ ያደርጋሉ። ኤርትራ በወቅታዊ ጉዳዮች ላይ ለመነጋገር የልዑካን ቡድን ወደ ኢትዮጵያ ልትልክ ነው። የዜና ትንታኔ ሳዲቅ አህመድ ይዞታል። በፕሮግራም ዝግጅትና አቅርቦት እንዲሁም ፕሮግራሙን ዳይሬክት በማድረግ ሳዲቅ አህመድ፣ በፕሮግራም ዝግጅትና አቅርቦት አቡ ቢላልና ኢብኑ ዙቤር፣ በቴክኒክ ቁጥጥር እስማኤል አብዱቃድር፣ በዜና አቅርቦትና ፕሮግራሙን በመምራት እኔ አብደላ ተክቢር። እስከ ፕሮግራማችን ፍጻሜ መልካም ቆይታን ተመኘን። ወደ መጀመሪያው አለፍን። ዜናው ተከተለ። የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። የኤርትራው ፕሬዝዳንት ለኢትዮጵያ ጥሪ አዎንታዊ ምላሽ ሰጡ። የኤርትራው ፕሬዝዳንት ከኢትዮጵያ በኩል ለቀረበላቸው ጥያቄ በዛሬው ዕለት ምላሽ ሰጡ። ከሳምንት በፊት በዶክተር አብይ አህመድ የተመራው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ኤርትራን በተመለከተ አንድ መግለጫ ማውጣቱ ይታወሳል። መግለጫውም ኢትዮጵያ ከኤርትራ ጋር ያላት ግንኙነት የሰመረ እንዲሆን የአልጀርሱን ስምምነት ያለምንም ቅድመ ሁኔታ ተግባራዊ ለማድረግ መንግስት እንደወሰነ አስታውቆ ነበር። ከ16 ዓመታት በፊት በአልጄሪያ መዲና አልጀርስ ሁለቱን ሀገራት ለመዳኘት የተላለፈው ውሳኔ ወይም የአልጀርስ ስምምነት ባድመ ለኤርትራ እንደሚገባ መደንገጉ አይዘነጋም። ኢትዮጵያ ውሳኔውን ባለመቀበሏ ላለፉት 16 ዓመታት ባድመን ተቆጣጥራ ቆይታለች። ከቀናት በፊት ከመንግስት በኩል የተሰማው ዜና ግን የአልጀርሱን ስምምነት እንዲፈጸም መወሰኑን ያስረዳል።
ዜናውን ተከትሎ የኤርትራ መንግስት ምላሽ ምን ይሆናል የሚለው ሲጠበቅ ቆይቶ በመጨረሻም ፕሬዝዳንት ኢሳያስ አፈወርቂ በዛሬው ዕለት ዝምታቸውን ሰብረዋል። በዛሬው ዕለት በተከበረው የኤርትራ የሰማዕታት ቀን ላይ የተገኙት የሀገሪቱ ፕሬዝዳንት ከኢትዮጵያ በኩል የቀረበላቸውን ጥሪ እንደሚቀበሉ ይፋ አድርገዋል። ከዚህ ባለፈም በቅርቡ አንድ ልዑካን ቡድን ከአስመራ ወደ አዲስ አበባ በመላክ በጉዳዩ ላይ ምክክር ለማድረግ እንደሚፈልጉም አስታውቀዋል። በኢትዮ ኤርትራ ጦርነት ሁለቱም ሀገራት ከባድ ዋጋ መክፈላቸውን ያስታወሱት ኢሳያስ አፈወርቂ ጦርነቱ የሁለቱንም ሀገራት ዜጎች ለበርካታ ቀውስ አሳልፎ መስጠቱንም ጠቅሰዋል። የሁለቱን ሀገራት ህዝቦች ለማቀራረብና በመሃል ተቋርጦ የቆየውን የህዝብ ለህዝብ ግንኙነት ወደ ነበረበት ለመመለስ ቀዳሚው አጀንዳ መሆን እንዳለበትም ፕሬዝዳንቱ ገልጸዋል። በዚህና በሌሎች ጉዳዮች ላይ ተቀራርቦ ለመስራት እንዲያስችል ደግሞ ከኢትዮጵያ መንግስት ጋር የሚደራደር አንድ የልዑካን ቡድን ወደ አዲስ አበባ መላክ አስፈላጊ መሆኑን ፕሬዝዳንቱ ገልጸዋል። ሁለቱ ሀገራት ሲወዛገቡ በቆዩበት የድንበር ጉዳዩም ከአስመራ ወደ አዲስ አበባ የሚላከው ቡድን ከኢትዮጵያ ጋር እንደሚመክርም በሀገሪቱ ቴሌቪዥን በቀጥታ ስርጭት በተላለፈው ንግግራቸው ላይ አሳውቀዋል። የኢትዮጵያ ህዝብ ከኤርትራ ህዝብ ጋር በሰላም ለመኖር መፈለጉ አዲስ ነገር አይደለም። የሁለቱ ህዝቦች መቀራረብና መተባበር ጉዳይ ለሁለቱ ትውልዶች ያህል የደከምንበትና የተሰዋንበት ስለሆነ ቅድሚያ ሰጥተን የምንሰራበት ጉዳይ ይሆናል ብለዋል። ንግግራቸውን ይቀጥሉናም ስለሆነም ጉዳዩ የይስሙላ እንዳይሆን ጉዳዩን በጥልቀት ለማወቅና ለቀጣይ ስራ ለመሰናዳት አንድ የልዑካን ቡድን ወደ አዲስ አበባ እንልካለን ብለዋል። ህወሓትን በተመለከተ ንግግር ሲያደርጉ ደግሞ በሁለቱ ሀገራት ህዝቦች መካከል ግጭት የተቀሰቀሰው ህወሓት የሌሎችን ማለትም የውጭ ኃይሎችን ዓላማ ለማስፈጸም ባደረገው ጥረት ነው ብለዋል። ህወሓት የዕድሜ ዘመኑ ማክተሚያ ላይ እንደሚገኝ የጠቀሱት ፕሬዝዳንት ኢሳያስ አፈወርቂ ሆኖም የፓርቲው መሪዎች የስልጣን ዘመናቸውን ለማራዘም በሁለቱ ሀገራት መካከል የሚፈጠረውን ግጭት እንደ አንድ አማራጭ ሊጠቀሙ እንደሚችሉም ተናግረዋል። በሁለቱ ሀገራት መካከል የሚፈጠረውን ውጥረት ከማባባስ ጀምሮ ሌሎች መንገዶችን በመጠቀምም ህወሓት የስልጣን እድሜውን ለማራዘም ሊፍጨረጨር እንደሚችልም ፕሬዝዳንቱ ጠቅሰዋል። ፕሬዝዳንት ኢሳያስ ይህን የተናገሩት የሀገሪቱን የሰማዕታት ቀን አስመልክቶ በስታዲየም በተሰናዳ ፕሮግራም ላይ ሲሆን በስታዲየሙ በርካታ ሰዎች ታድመው ነበር። ፕሬዝዳንቱ አንድ የልዑካን ቡድን ወደ አዲስ አበባ እንደሚልኩ ሲገልጹ በቦታው የነበረው በርካታ ህዝብ በጭብጨባ ድጋፍ መስጠቱን ለማስተዋል ተችሏል። ፕሬዝዳንት ኢሳያስ አፈወርቂ ይህን መግለጫ ሲሰጡ ዶክተር አብይ አህመድ ወልቂጤ ከተማ ከነዋሪዎች ጋር እየተወያዩ ነበር። ከዚያ ሆነው ባስተላለፉት መልእክት ኤርትራ ኢትዮጵያ ላቀረበችው ጥሪ ምላሽ መስጠቷን አድንቀው ለፕሬዝዳንቱ ምስጋና አቅርበዋል። አጋዚ በጅማ ከተማ ጭፍጨፋ ፈጸመ። አጋዚ በጅማ ከተማ ነዋሪዎች ላይ ጭፍጨፋ መፈጸሙ ተሰማ። በህወሓት የሚመራው ይኸው ጦር በዛሬው ዕለት አደባባይ በወጡ የከተማዋ ነዋሪዎች ላይ ከፍተኛ ጥቃት መፈጸሙን ከስፍራ የወጡ መረጃዎች አመላክተዋል። የከተማዋ ነዋሪዎች አደባባይ የወጡት በቅርቡ ከእስር ለተፈቱት የፖለቲካ እስረኞች አቀባበል ለማድረግ ሲሆን የአቀባበል ስነ ስርዓቱም ፍጹም ሰላማዊ እንደነበር ተነግሯል። አደባባይ በወጡ የከተማዋ ነዋሪዎች ላይ በከፈተው ጥቃት ከ10 ሰዎች በላይ በጥይት መመታታቸውን መረጃዎች ጠቁመዋል። ይህ ዜና እስከተጠናቀረበት ሰዓት ድረስም ጦሩ በወሰደው እርምጃ በጥይት ተመተው የቆሰሉ ሰዎች ቁጥር ወደ 18 ተጠግቷል። እርምጃ የተወሰደው በጅምላ በመሆኑ የተጎጂዎችን ቁጥር ከዚህም በላይ ሊያንረው ይችላል የሚል ስጋት እንዳላቸው አስተያየት ሰጪዎች ተናግረዋል። ከተለያዩ የመረጃ ምንጮች ለመገንዘብ እንደተቻለው አጋዚ በሰላማዊ ነዋሪዎች ላይ የፈጸመውን ጭፍጨፋ ዘግናኝ ሆኖ ተስተውሏል። ፊታቸውና ሰውነታቸው በደም የተነከረ በርካታ ተጎጂዎችን ምስል ከተለያዩ የመረጃ አውታሮች ለመመልከት የተቻለ ሲሆን የተፈጸመው ጥቃትም በዚያው ልክ በእጅጉ አስከፊ እንደሆነ ለማወቅ ተችሏል። የአቀባበል ስነ ስርዓቱን የታደሙ የዓይን እማኞች እንደገለጹት ሰልፉ በሰላም ይጠናቀቅ ዘንድ የኦሮሚያ ፖሊስ ጥበቃ እያደረገ ነበር። ሆኖም በመሃል ሆን ተብሎ ብጥብጥ ለማንሳት የተላኩ ሰዎች ሰልፉን ለማወክ የሞከሩ ሲሆን ይህን አጋጣሚ በመጠቀምም የህወሓቱ ጦር አጋዚ ድንገት ደርሶ ጥይት መተኮስ ጀምሯል ይላሉ እማኞቹ። እንደ የዓይን ምስክሮቹ ጥርጣሬ አቀባበል ስነ ስርዓቱን ለመበጥበጥ የሞከሩት ሰዎች ይህን ተልዕኮ የተቀበሉት ከህወሓት ሹሞች ነው። ዓላማውም ሰውን እርስ በርስ ማባላት እንዲሁም በዶክተር አብይ አህመድ የሚመራው መንግስት ማሳጣት እንደሆነ ነው እማኞቹ የሚያምኑት። ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ከመጡ ወዲህ እንዲህ ያሉ የማባላት ድርጊቶች በተለያዩ የአገሪቱ ክፍሎች ሲፈጸሙ መቆየታቸው ይታወቃል። ለምሳሌም በደቡብ ክልል ወልቂጤ፣ ሐዋሳና ወላይታ ሶዶ ከተማ በቅርብ ቀናት ውስጥ የታዩ ግጭቶችን መጥቀስ ይቻላል ይላሉ ታዛቢዎች። እነዚህ ግጭቶች በህወሓት ሹሞች ተቀነባብረው በጥቂት የደኢህዴን የስራ ኃላፊዎች አስፈጻሚነት መተግበራቸውን ተከትሎ በሰው ህይወትና በንብረት ላይ ከፍተኛ ጉዳት መድረሱንም ታዛቢዎቹ ይጠቅሳሉ። በዛሬው ዕለት በጅማ ከተማ ሊፈጸም የታቀደውም በደቡብ ክልል የሆነው አይነት ግጭት እንደነበር ነው የተገለጸው። በቅርቡ ከእስር የተፈቱት የፖለቲካ እስረኞች ወደሚኖሩበት አካባቢዎች ሲያመሩ በአካባቢው ማህበረሰብ ከፍተኛ አቀባበል ሲደረግላቸው ቆይቷል። በጅማም ለተፈቺዎች አቀባበል ለማድረግ ነበር የከተማዋ ነዋሪዎች በዛሬው ዕለት አደባባይ የወጡት እንደ መረጃዎቹ ገለጻ። ሆኖም ስነ ስርዓቱ ሆን ተብሎ በተሴረ ሴራ መረበሹን ተከትሎ የአጋዚ ጦር በንጹሃን ዜጎች ላይ ጥይት አርከፍክፏል ተብሏል። በጥይት የተመቱ ሰዎች በከተማዋ ወደሚገኙ ሆስፒታሎች ተወስደው የሕክምና ክትትል እየተደረገላቸው ሲሆን ሆስፒታል ከገቡ ሰዎች መካከል በጠና የተጎዱ እንዳሉ መረጃዎች አመላክተዋል። በተወሰደው የኃይል እርምጃ የሰው ሕይወት ማለፍ አለማለፉን ይህ ዜና እስከተጠናቀረበት ሰዓት ድረስ ማረጋገጥ አልተቻለም። ዶክተር አብይ ግጭት የተፈጠረባቸው ከተማ ኃላፊዎች ስልጣን እንዲለቁ አሳሰቡ። ግጭት የተፈጠረባቸው የደቡብ ክልል ከተማ ኃላፊዎች ስልጣን እንዲለቁ ጠቅላይ ሚኒስትሩ አሳሰቡ። ዶክተር አብይ አህመድ በዛሬው ዕለት በደቡብ ክልል ወልቂጤ ከተማ ተገኝተው ከነዋሪዎች ጋር የተወያዩ ሲሆን በውይይት መድረኩም የከተማዋ አስተዳዳሪዎች ስልጣናቸውን በገዛ ፈቃዳቸው እንዲለቁ ማሳሰባቸው ተሰምቷል። ካለፈው ሳምንት ወዲህ በሶስት የደቡብ ክልል ከተሞች ማለትም በሐዋሳ፣ ወላይታ ሶዶና ወልቂጤ ለሰው ሕይወት መጥፋትና ለንብረት መውደድ ምክንያት የሆነ ግጭት ተቀስቅሶ እንደነበር ይታወቃል። ግጭቱን ለማብረድና መፍትሄ ለማበጀት ከትላንት ጀምሮ በሶስቱም ከተሞች ተገኝተው ከነዋሪዎች ጋር የተወያዩት ጠቅላይ ሚኒስትር አብይ አህመድ የመንግስት ሹሞች ስልጣን እንዲለቁ ያሳሰቡት ዛሬ በወልቂጤ ከተማ በነበራቸው የምክክር መድረክ ላይ ነው። ዛሬ ከወልቂጤ ሀገር ሽማግሌዎች፣ ከማህበረሰቡ ተወካዮችና ከሌሎች የህብረተሰብ ክፍሎች ጋር የተወያዩት ጠቅላይ ሚኒስትሩ የሲዳማ፣ የወላይታ፣ የጉራጌና የቀቤና ዞን እንዲሁም የወረዳ አስተዳደር ኃላፊዎች በገዛ ፈቃዳቸው ስልጣን እንዲለቁ ነው ማሳሰቢያ የሰጡት። እንደሳቸው እምነት የስራ ኃላፊዎቹ በሚያስተዳድሯቸው ከተሞች በሰውም ሆነ በንብረት ደረጃ ዋጋ ያስከፈለ ግጭት ተከስቶ በስልጣን መቆየታቸው አግባብ አይደለም፣ የዴሞክራሲ አስተሳሰብም አይፈቅድም። ግጭቱ የተከሰተው የስራ ኃላፊዎቹ የአስተዳደር ክልላቸውን በሚገባ ባለማስተዳደራቸው እንደሆነ የገለጹት ዶክተር አብይ አህመድ ይህም ስልጣን ለመልቀቅ በቂ ምክንያት እንደሚሆን አስምረውበታል። የተጠቀሱት ከተሞች የስራ ኃላፊዎች ከጠቅላይ ሚኒስትሩ በቀረበላቸው ማሳሰቢያ መሰረት እውነት ስልጣን ይለቃሉ የሚለው ጉዳይ በቀጣይ ቀናት የሚታይ ይሆናል ተብሏል። በሌላው ዓለም ወይም በዴሞክራሲ በበለጸጉ ሀገራት እንዲህ ያሉ ክስተቶች ሲፈጠሩ የመንግስት ባለስልጣናት በገዛ ፈቃዳቸው ስልጣን እንደሚለቁ ይታወቃል። የዚህ አይነቱ እርምጃ ዋነኛ መልእክትም የተጣለብኝን ኃላፊነት በሚገባ አልተወጣሁም የሚል ነው። እንዲህ ያለው እርምጃ በእኛ ሀገር ታይቶም ሆነ ተሰምቶ እንደማይታወቅ ይታወቃል። የእኛ ሀገር ባለስልጣናት በአስተዳደር ብቃት ማነስ የተፈጸመ ጥፋት በመሸፋፈንና በማድበስበስ አይታሙም። ከፍ ሲሉም የገደልነው 50 ሰው ብቻ ነው እንጂ 55 አይደለም በማለት ነፍስ ማጥፋትን እንደ መብት ቆጥረው ሲከራከሩ ብዙ ጊዜ ተስተውለዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በወልቂጤ ከተማ ከማህበረሰቡ ጋር በነበራቸው ውይይት ለተነሱላቸው የተለያዩ ጥያቄዎች ምላሽ መስጠታቸውን ከመረጃዎች ገለጻ ለመረዳት ተችሏል። በመጨረሻም የደቡብ ሱዳን ፕሬዝዳንትና ተቃዋሚያቸው ለድርድር አዲስ አበባ ገቡ። የደቡብ ሱዳን ፕሬዝዳንት ሳልቫ ኪርና ተቃዋሚያቸው ሪክ ማቻር አዲስ አበባ ገቡ። በሀገሪቱ የተቀሰቀሰውን ግጭት ለማብረድና የፖለቲካ መረጋጋት ለመፍጠር ሲባል በሪክ ማቻር አማካኝነት የደቡብ ሱዳን ምክትል ፕሬዝዳንት ሆነው ተሹመው የነበሩት ማቻር ስልጣናቸውን አልፈልግም ብለው ካመጹ በኋላ ለበርካታ ጊዜ ተጋጭተዋል። በተለያዩ ጊዜዎችም ለድርድር መቀመጣቸው አይዘነጋም። አዲስ አበባን ጨምሮ በተለያዩ ሀገራት ለድርድር ሲቀመጡ የቆዩት ሪክ ማቻርና ሳልቫ ኪር በመካከላቸውም ሰላምና መግባባት መፍጠር ሳይችሉ እዚህ ደርሰዋል። በዛሬው ዕለት አዲስ አበባ የገቡት ሁለቱ ሰዎች በቀጣይ ቀናት ለውይይት እንደሚቀመጡም ተነግሯል። የደቡብ ሱዳን ፕሬዝዳንት ሳልቫ ኪርና ተቃዋሚያቸው ሪክ ማቻር በዚህ መልኩ ለውይይት ከተቀመጡ ወይም በአካል ፊት ለፊት ተገናኝተው ካወሩ 2 ዓመት አልፏቸዋል። በመጪዎቹ ቀናት በሁለቱ መካከል የሚደረገው ውይይት ምን ውጤት ይዞ እንደሚመጣ ከወዲሁ ለመደምደም አይቻልም ይላሉ የፖለቲካ ተንታኞች። ማቻርና ኪር አዲስ አበባ እንዲመጡ ጥያቄ የቀረበላቸው በጠቅላይ ሚኒስትር አብይ አህመድ መሆኑን መረጃዎች ይጠቁማሉ። ፕሬዝዳንት ሳልቫ ኪር አዲስ አበባ ሲደርሱ ዶክተር አብይ አየር ማረፊያ ድረስ በመሄድ የተቀበሏቸው ሲሆን በቀጣይ ቀናት በሚደረገው ውይይት ላይም አብይ አህመድ በአወያይነት እንደሚሳተፉ ታውቋል። በሁለቱ ሰዎች መካከል የሚደረገው ውይይት ወይም ድርድር ዋነኛ ዓላማ ለበርካታ ደቡብ ሱዳናውያን ሞት፣ በሚሊዮኖች ለሚቆጠሩት መፈናቀል እንዲሁም ለንብረት መውደም ትልቅ አስተዋጽኦ እያደረገ ያለው የፖለቲካ ግጭት ማቆሚያ እንዲያገኝ ማድረግ ነው ተብሏል። ፕሬዝዳንት ሳልቫ ኪርና ተቃዋሚያቸው ሪክ ማቻር የደቡብ ሱዳን ስልጣን ለኔ ነው የሚገባው በሚል ጸብ ለዓመታት ሲናቆሩ መቆየታቸው ይታወቃል። በሁለቱ አለመስማማት በተቀሰቀሰው የፖለቲካ አለመረጋጋትና ግጭት የተነሳ ሀገሪቱም ሆነ ዜጎቿ በዋጋ የማይተመን ዋጋ ከፍለዋል። ኪርና ማቻር ከስምምነት ላይ የሚደርሱ ከሆነም በአዲስ አበባ የሚደረገው ውይይት ለደቡብ ሱዳን ሰላም ትልቅ ሚና ይኖረዋል ተብሏል። አድማጮቻችን፣ ከላይ የዕለቱን ዜና አድምጠን ተመልሰናል። በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምጽ የሆነውን ቢቢኤን ነው። ኤርትራ በወቅታዊ ጉዳዮች ላይ ለመነጋገር የልዑካን ቡድን ወደ ኢትዮጵያ ልትልክ ነው የሚለው የዜና ትንታኔ ሳዲቅ አህመድ ይዞታል። እሱን እናስከትላለን። አብረን እንከታተለው።
ኤርትራ በወቅታዊ ጉዳዮች ላይ ለመነጋገር የልዑካን ቡድን ወደ ኢትዮጵያ ልትልክ ነው። የኤርትራው ፕሬዝዳንት ትግል ከጀመሩ በኋላ የተወለደው ሕፃን አድጎ የኢትዮጵያ መሪ ሆኗል። ሻዕቢያና ህወሓት ለኢትዮጵያና ለኤርትራ ችግር መፍትሄ ሳይሰጡ የችግሩ አካል ሆነው በባድሜ ጦርነት ከሁለቱ ሀገራት ከ100,000 ሰው በላይ እንዲሞት አድርገዋል። የሁለቱ አገራት ዜጎች ይሰደዳሉ፣ ተጨቁነናልም ይላሉ። ዜጎቹም አዲስ ርዕዮተ ዓለማዊና ዲፕሎማሲያዊ አካሄድን ይሻሉ። የድሮዎቹ ታጋዮች ጊዜ ያለፈበትን የጫካ ሐሳብ ትተው ቦታውን ለአዲሱ ትውልድ ይተው ይሆን? በኢትዮጵያ ውስጥ ያለውን ወቅታዊ ሁናቴ ለመቃኘት ኤርትራ የልዑካን ቡድን ወደ ኢትዮጵያ ትልካለች ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አሳወቁ። ጉዞውም በኢትዮጵያ ውስጥ አዲስ ጠቅላይ ሚኒስቴር መሾሙን ተከትሎ አስመራ የጀመረችው የመጀመሪያ ዲፕሎማሲያዊ እርምጃ ቢሆንም በአገራቱ መካከል ለረጅም ጊዜ የነበረውን ሰላም የለሽ ጦርነት የለሽ ፖሊሲን በመቀየሩ ረገድ የልዑካን ቡድኑ ሚና በሂደት የሚታይ መሆኑን ተንታኞች ያስረዳሉ። ወቅታዊ ጉዳዮችን በቀጥታና በጥልቅ ለመቃኘት የኛም የወደፊት ቀጣይ እርምጃና እቅድን ለማሳየት ነው የልዑካን ቡድኑን የምንልከው ብለዋል ኢሳያስ አፈወርቂ። አክለውም በአጠቃላይ በቀጠናው ላይ የሚታዩት አካሄዶችና በተለይም በኢትዮጵያ በቅርቡ የሚታዩት ሁናቴዎች ተገቢውን አትኩሮቶቻችን እንድንሰጥ አድርገነዋል ብለዋል። ዘገባው የአልጀዚራ ነው። የሀገራቱ ውጥረትና አዲሱ መልክዓ ምድራዊ የፖለቲካ አሰላለፍ። በሀገራቱ መካከል ያለውን ውጥረት ለማርገብ አዲስ አበባና አስመራ ተስማምተው በ2000 እንደ ግሪጎራውያኑ አቆጣጠር ነው ባድመን አሳልፎ ለመስጠት አልጀርስ ውስጥ መለስ ዜናዊ ውል መፈራረማቸው ይታወሳል። ባለፈው ግንቦት 28 2010 አዲስ አበባ በድጋሚ ያንን ውል እቀበላለሁ ማለቷ የሚዘነጋ አይደለም። ይህንንም ተከትሎ አስመራ ከሁለት ሳምንታት ቆይታ በኋላ ለመጀመሪያ ጊዜ ጉዳዩን በውይይት ለመጨረስ ፍላጎት እንዳላት ዛሬ አሳውቃለች። አፈጻጸሙ እንዴት ይሆናል የሚለው እውነታ የሁለቱ ሀገራት ዜጎች በጉጉት የሚጠብቁትም ክስተት ሆኗል። በሻዕቢያ የሚመራው የኤርትራ መንግስት የኢትዮጵያ ተቃዋሚዎችን በመቀበል የትጥቅ ትግል እንዲያደርጉ ይረዳል። የኤርትራ መንግስት በትጥቅ ትግል የሚታገሉ ኢትዮጵያንን ቢረዳም ያመጣው ውጤት ሚዛን የሚደፋ አይደለም ሲሉ ተንታኞች ያስረዳሉ። በአንጻሩ ህወሓት ከኤርትራ የሚሰደዱ ተቃዋሚዎችን በማሰባሰብ በጸረ ሻዕቢያ ተግባራት እንደማያሰማራቸውም የሚታወቅ ነው። በዶክተር አብይ አስተዳደር ፖለቲካዊ አቅሙ እየተዳከመ የመጣው ህወሓት አስመራና አዲስ አበባ የሚያደርጉት ድርድር እንዴት ይመለከተዋል የሚለው በሂደት የሚታይ ቢሆንም ሀገራቱ መልክዓ ምድራዊ የፖለቲካና የዲፕሎማሲ አሰላለፍ ላይ ያሉ ይመስላል። የባህረ ሰላጤው ሀገራት ወደ አፍሪካ ቀንድ መዘንበል። ሳውዲ አረቢያና የተባበሩት አረብ ኤምሬቶች አሰብ ወደብን ለ30 ዓመት መከራየታቸው ይታወሳል። አገራቱ የአሰብ ወደብን ለአየርና ለባህር የጦርነት ግልጋሎት የሚውሉ መንደሮችን እንደመሰረቱባቸውም የሚታወቅ ነው። ሳውዲና የተባበሩት አረብ ኤምሬቶች በየመን የሚገኙትን የሺያ የሁቲ አማጽያንን ለማጥቃትና ኢራን በየመን ውስጥ ያላትን ተጽዕኖ ለማመናመን አሰብን ስልታዊ መስፈሪያ አድርገዋል። በሳውዲው ንጉሥ ሰልማን ቢን አብድል አዚዝ አልሰዑድ የተዋቀረው የ37 የሙስሊም ሀገራት ህብረ ጦር ሽብር ፈጠራን በመካከለኛው ምስራቅ ለመከላከል ይህንኑ የአሰብ ወደብ ሊገለገል ይችላል የሚሉ ዜናዎች ሲወጡ ይስተዋላል። ጠቅላይ ሚኒስትር አብይ አህመድ የሳውዲና የኤምሬት ጉብኝት። ጠቅላይ ሚኒስትር አብይ አህመድ በመካከለኛው ምስራቅ ውስጥ የፖለቲካና የዲፕሎማሲ ኃይልን በበላይነት ለመቀዳጀት የሚጥሩትን የሳውዲ ልዑል መሐመድ ቢን ሰልማን አብዱልአዚዝ አልሰዑድን ሳውዲ አረቢያ በመሄድ አናግረዋል። ዶክተር አብይ ወደ ሌላኛዋ ትንሽዬም ግን በዲፕሎማሲና ከፖለቲካ ኃይሎች በስተጀርባ ወዳለችዋ አገር የተባበሩት አረብ ኤምሬት ሄደዋል። ወደ ኤምሬት ሄደውም ልዑል መሐመድ ቢን ዚያድ አልነህያንን አናግረዋል። አንዳንድ ምንጮች እንደሚገልጹት ከሆነም ኢሳይያስና አብይ በድብቅ የተባበሩት አረብ ኤምሬት ውስጥ ተገናኝተዋል። የሁለቱ አገር መሪዎች መገናኘታቸው ይፋዊ በሆነ መልኩ ግን አልተዘገበም። ከዚህም ባሻገር የሳውዲና የኤምሬት የቀኝ እጅ ወደ ሆነችዋ ካይሮ ዶክተር አብይ ተጉዘው በነበረው ዲፕሎማሲያዊ ትኩሳት ላይ ቀዝቃዛ ውሃ ቸልሰው መምጣታቸውን ልብ ይለዋል። የተባበሩት አረብ ኤምሬቶችና ሳውዲ አረቢያ ከኳታር ጋር በጀመሩት መናቆር አገራትን ወደ ራሳቸው እያሰለፉ ይገኛሉ። ጅቡቲ የነ ሳውዲ ተባባሪ ናት። ጠቅላይ ሚኒስትር አብይ አህመድ ጅቡቲ ደርሰው ተመልሰዋል። ሶማሊያም አሰላለፏን እንድታስተካክል ከሳውዲ የቀረበላትን የ80 ሚሊዮን ዶላር ስጦታ እምቢ ብላ ወደ ኳታር ተዘንብላለች። አዲሱን የሶማሊያ ፕሬዝዳንት የመሐመድ ፈርማጆን መንግስት ለማነጋገር ጠቅላይ ሚኒስትር አብይ አህመድ ወደ ሞቃዲሾ ማምራታቸውን ከግምት ውስጥ የሚያስገቡ ተንታኞች ሁናቴዎችን በማገናኘት አፍሪካ ቀንድ ላይ እየፈሰሰ ያለ የባህረ ሰላጤው የፖለቲካ ዝናብ እንዳለም ይጠቁማሉ። ኤድን በአራት ኪሎ ቤተ መንግስት። ህወሓቶች ላራቆቱት ኢኮኖሚ መጠገኛ ይሆን ዘንድ የተባበሩት አረብ ኤምሬቶች አልጋ ወራሽ 3 ቢሊዮን ዶላር በዕለተ ኢድ ይዘው ወደ አዲስ አበባ ከተፍ አሉ። አልጋ ወራሹ ኢድን ከቤተሰቦቻቸው ጋር ኢትዮጵያ ውስጥ ሆነው አክብረዋል። ሕፃናት ቤተ መንግስት ድረስ በመሄድ ዳሩል ሂጅረተይን የሁለት ሀገር ስደት ቤት የሆነችዋ ማለት ነው አገሬ ኢትዮጵያ ሲሉ ለአልጋ ወራሹ አንጎራጉረዋል። ልዑሉ ጣፋጭ የኢትዮጵያን ቡናንም ተቋድሰዋል። የመሬት ብር ወደ ኢትዮጵያ መምጣቱ መልካም ቢሆንም ግን ምን ይዞ ይመጣል የሚለውን በመቃኘት ጥንቃቄ ያሻል በማለት ሐሳባቸውን የሚሰጡ አሉ። አቡዳቢ ግብጽ ውስጥ የነበረውን የዶክተር መሐመድ ሙርሲ መንግስት ለመጣልና ጀነራል አብዱልፈታህ አልሲሲን በመፈንቅለ መንግስት ወደ ላይ ለማስወንጨፍ 5 ቢሊዮን ዶላር ማፍሰሷን ልብ የሚሉ ተንታኞች አሁንም ጥንቃቄ እንደሚያሻ ይናገራሉ። የአቡዳቢ ብር ለልማትና የሁለቱን አገራት ግንኙነት ለማጠናከር መዋል አለበት። ብሩ ፖለቲካዊና ዲፕሎማሲያዊ ሚዛንን የሚያጠናክር እንጂ ሚዛንን ለማዛባት ሊውል አይገባም ሲሉ ምክራቸውን ይለግሳሉ። የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ዛቻ የት ገባም? ኤርትራ የአሰብ ወደቧን ለተባበሩት አረብ ኤምሬቶችና ሳውዲ አረቢያ ማከራየቷን ተከትሎ የቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለጋዜጠኞች በሰጡት መግለጫ አገራቱ ይህን በማድረጋቸው የሚከፍሉት ዋጋ ይኖራል ሲሉ ማስጠንቀቃቸው በጊዜው በስላቅ ቢታለፍም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ስልጣናቸውን ትተው አዲሱ ጠቅላይ ሚኒስትር ከመጡ በኋላ አገራቱ የበለጠ ሲቀራረቡ ታይተዋል። ዲፕሎማሲያዊ ዋጋ ይከፍላሉ ከሚለው አካሄድ በተለየ መልኩ ጠቅላይ ሚኒስትር አብይ አህመድ ኪሳቸውን ዳበስ አድርገው ለኢትዮጵያ ኢኮኖሚ አስተዋጽኦ እንዲያደርጉ $3 ቢሊዮን ጠረጴዛ ላይ እንዲያስቀምጡ አድርገዋቸዋል። አገራቱን ኤርትራ ትገነጠል ዘንድ አስተዋጽኦ አድርገዋል የሚባሉት አሜሪካዊው ዲፕሎማት ኸርማን ኮሆን ሳውዲና የተባበሩት አረብ ኤምሬቶች አሰብ መጥተው ሲከትሙ ተቃውሞ አሰምተው ነበረ። ኸርማን ኮሆንም አሉ፣ እናንተ ሀበሾች ሆይ፣ እናንተ እርስ በርሳችሁ ስትናቆሩ አረቦቹ ምሳችሁን ሊበሉባችሁ ነው አሉ። ጉዳዩ ግን እንደዚያ አልነበረም። አረቦቹ ከወደ ደቡብ ካሉት ከሀበሾች ጋር አብረው ምሳ በሉ፣ ያው በዕለተ ኢድ። ከወደ ሰሜን እስከ ቀይ ባህር ዳርቻ ካሉት ሀበሾች ጋር ምሳ ለመብላት ዝግጅት ላይ ያሉም ይመስላል ከኤርትራውያኑ ጋር። ይህንን ለማመቻቸት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የልዑካን ቡድን ወደ አዲስ አበባ ልካለሁ ብለዋል። የአረብ አገራት ረብጣ ዶላርና የሚያሻው ጥንቃቄ። ባለጸጋም አረብ አገራት ወደ ኢትዮጵያ መዘንበል፣ ረብጣ ዶላሩ ወደ ኢትዮጵያ መንቆርቆር፣ ከኤርትራ ጋር የነበረው ውጥረት ወደ ዲፕሎማሲያዊ ቅያስ መዞር ለውጥ ነው። ይህ ለውጥ ኢትዮጵያን ጠቃሚ ይሆናልን? ጊዜ የሚፈታው ጉዳይ ይሆናል። ግን አሰብ ለ3 አስርት ዓመታት ለአረቦች ከተከራየች ኢትዮጵያም በእጅ አዙር ዲፕሎማሲ የአሰብ ወደብ ተጠቃሚ ትሆናለችን? ጥያቄም የሚያነሱ አሉ። የኢትዮጵያ የወደብ አጠቃቀም ከኤርትራ፣ ከሶማሊያና ከጅቡቲ ጋር ከሆነ ኢትዮጵያ ተግባራዊ በሆነ መልኩ ወደብ የለሽነቷ አብቅቶ ኢኮኖሚዋ የበለጠ የሚያንሰራራ ይሆናል የሚሉም አሉ። ውጤቱ ግን በሂደት የሚታይ ይሆናል። እርቅ፣ ሰላምና የኢኮኖሚ ትስስር መልካም ነው። በመካከለኛው ምስራቅ እልባት አልባ የሆነው ፖለቲካዊና ዲፕሎማሲያዊ ሸቀጥ ኢትዮጵያ ማራገፊያ ልትሆን አይገባም። ብራችሁን አምጡ፣ ልማቱን አምጡ፣ የሥራ ዕድሉን አምጡ፣ ችግራችሁን ግን እዚያው የሚል አይነት ብስለት የታከለበት አካሄድ ጠቅላይ ሚኒስትር ዶክተር አብይ አህመድ ሊያሳዩ ይገባል የሚልም ምክር አለ። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።
በቀጣይ ሀሩን ጠቅላይ ሚኒስትር አብይ አህመድ የሙስሊሙን ማህበረሰብ ችግር በውይይት እፈታለሁ ማለታቸውን አስመልክቶ ብዕራዊ ቅኝት አድርጓል። በጥሞና እንድትከታተሉት እየጋበዝን ወደዛው እናልፋለን።
የህዝበ ሙስሊሙ ጥያቄ ለመፍታት ዝግጁ መሆናችንን ወቁ አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ትግላችን እስከ ድል ደጃፍ ይቀጥላል የሚል መርህ የነበረው 6 ዓመት ያስቆጠረው የኢትዮጵያ ሙስሊም የሰላማዊ ትግል ንቅናቄ በዶክተር አብይ አህመድ መንበረ ሹመት ድምጻችን ተሰማ እንዲህ የሚል።
ህዝበ ሙስሊም ማወቅ ያለበት ጉዳይ ማንኛውም ጥያቄውን ሰምተን ተነጋግረን ለመፍታት ከምን ጊዜውም በላይ ዝግጁ መሆናችን አውቆ በዚህ ሃይማኖት ተጠቅመው ሊረብሹን ሊያባሉን የሚፈልጉ ሰዎች ግን እድል ፈንታ መስጠት የለበትም የሚል እምነት አለኝ። ኢድ የፍቅር ቀን፣ ኢድ የተቸገረ የምናበላበት ቀን፣ ኢድ የምንጠራራበት ቀን እንጂ የምንጣላበት ቀን ባለመሆኑ ሙስሊም ወንድሞቻችን በታላቅ በሆነው የራመዳን ኢድ በዓል ላይ ምንም አይነት ክፉ ዜና መስማት የማይፈልጉ መሆናቸውን ክርስቲያን ወንድሞቻቸው በመገንዘብ ይህንን ባህል በሰላም እንድናከብር ቀጣይ ሳምንት ጉዳዩን ለመፍታት ጊዜ ወስደን እንድንወያይ ለማሳሰብ እፈልጋለሁ። መልካም በዓል። ኢድ ሙባረክ።
ጥያቄ ያለው ዜጎችን ያከበረ መሪ በዜጎቹ የሃይማኖት ክብረ በዓሉ ላይ እንዲህ መልካም ምኞቱን እንጂ መንግስታዊ የጥቁር ሽብር ዘመቻ አያዝም። በደስታቸው ቀን በዜጎች ደም አይረማመድም። ኢድ ለዜጎቹ የመከራ ማዕበል በማድረግ መሆን ከሰውም ከፈጣሪም አይጣላም። የሟች መለስ የህወሓት መራሹ በትረ ስልጣን ህዝበ ሙስሊሙን እንደ ህዝብ ገፍቷል። እንደ ሃይማኖት ሃይማኖቱን ተነውሯል። በሽብር ስም ጠልሽቷል። በአክራሪነት ተፈርጆ የጸረ ሰላም መንገድ ተብሎ ተገልሏል። ድምፁ ታፍኖ ክብሩ ተገፎ ዜግነቱ በጥርጣሬ ታይቷል። ሲጠይቅ የነበረው የመብት ጥያቄ ለመንግስት የስጋት ምልክት የበበቀን ጩኸት ተደርጓል። ከጥያቄው በላይ የትግል አራማጆች፣ ጉልህ የእንቅስቃሴ ባለድርሻዎች፣ ተከታዮች፣ ደጋፊዎች ስቃይ አጉኖ መጉላላትና መከራ አበርትቶ በእስር ዘመቻው ከጥያቄው በላይ ከእስር እንዲፈቱ በሚል ትኩረት የማስቀየር ቁጭት ውስጥ አስጥሟል። የጥሞና ጊዜ ወስዶ ዝም ቢልም የመብት ጥያቄው የፍግ እሳት ሆኖ ብዙዎች